መጀመር እንችላለን። እንኳን አደረሳችሁ ማለት እፈልጋለሁ። የዛሬው ጥሪ ያደረግንላችሁ ያው አንደኛ አዲሱን ዓመት በዓል ምክንያት በማድረግ ለሕዝቡ የእንኳን አደረሳችሁ መልእክት ለማስተላለፍ ነው። ሁለተኛ ከተማ አስተዳደሩ በቀጣይ ጊዜያት ትኩረት አድርጎ በሚሰራባቸው ጉዳዮች ላይ ለሕዝቡ መረጃ ለመስጠት ነውና በተወሰኑ ዋና ዋና ጉዳዮች ላይ ካነሳው በኋላ ወደ እናንተ እድል እሰጣለሁ ማለት ነው፣ የሚነሱ ጥያቄዎች ካሉ። በቅድሚያ የ2012 አዲስ ዓመት ለሕዝባችን የሰላም፣ የጤና፣ የብልጽግና እንዲሆን ከተማ አስተዳደሩም በራሴም ስም መልካም ምኞቴን መግለጽ እወዳለሁ። 2012 ዓመተ ምህረት ለሁሉም ሕዝቦች ሰላማዊ እንዲሆን፣ በተለይም ዜጎች ከመፈናቀል የሚድኑበት፣ ከሞት ሞትን የማንሰማበት ዓመት እንዲሆን፣ እንደዚሁም ወጣቱ፣ ተማሪው፣ ህብረተሰቡን በተሰማራበት መስክ ሁሉ ውጤታማ የሆነ የምንመኛትን ሀገራችንን ኢትዮጵያን ወደምንፈልገው የእድገት ደረጃ የምናመጣበት ዓመት እንዲሆን አስቀድሜ ምኞቴ መግለጽ እወዳለሁ። ይሄን አስከትዬ የከተማ አስተዳደራችን በ2012 በጀት ዓመት ትኩረት አድርጎ የሚሰራባቸው የተወሰኑ ነጥቦች ላይ ለማንሳት፣ እንደሚታወቀው የሐዋሳ ከተማ ባለፉት ዓመታት የምትታወቅበት የራሷ የሆነ ልዩ ባህሪ መገለጫ አላት። ከተማችን ንጹህ፣ አረንጓዴና በኢንቨስትመንትና በቱሪዝም ደግሞ ተመራጭ ተደራሽ ከተማ የነበረች ናት። በዚህም ለተከታታይ ዓመታት ስኬታማ የሆነ ውጤት እያስመዘገበች ለብዙ የሀገራችን ከተሞችም ምሳሌ የሚሆኑ በርካታ ስራዎች የሚሰሩባት ከተማ ነች ሐዋሳና ይሄን ሁኔታ ባለፉት ጥቂት ጊዜያት ውስጥ ከተማችን ውስጥ ባጋጠመ የጸጥታ ችግር ምክንያት ከተማዋ በተለያዩ የንግድም የኢንቨስትመንት እንቅስቃሴዎች ላይ የራሱ የሆነ አሉታዊ ተጽዕኖ ፈጥሯል ማለት ነው። ስለዚህ አንዱና ትልቁ በቀጣይ የምንሰራው ስራ አንደኛ የከተማችንን የሰላምና የደህንነት ሁኔታን የማረጋገጥ ጉዳይ ቁልፍ ጉዳይ ነው የሚሆነው። በከተማችን ተከስቶ የነበረው አይነት የጸጥታ ችግር ዳግም እንዳይከሰት ከህብረተሰቡ ጋር በቅንጅት የምንሰራበት ነው የሚሆነው። እዚህ ላይ ሰላምን እናረጋግጣለን ስንል የሰላሙ ባለቤት የሆነው ህብረተሰብ ሰላምን በማረጋገጥ ጉዳይ ላይ ቀጥተኛ ተሳትፎና ድርሻ ሊኖረው ይገባል። ስለሆነም በቀጣይ ጊዜያት ከህብረተሰባችን ጋር ተከታታይ ውይይቶችና የጋራ እቅድም ጭምር አውጥተን አሁን ያለውን ሰላምና መረጋጋት ለማስቀጠል በልዩ ትኩረት እንሰራለን። ከዚህ አንጻር የወጣቶች ድርሻም ትልቅ ግምት የሚሰጠውና ወጣቱ ሰላምን በማስከበር የከተማዋን ደህንነት በመጠበቅ ረገድ ባለፉት ጊዜያት ያሳየው ቁርጠኝነት እጅግ የሚደነቅ ነው። እንደሚታወቀው በከተማችን ታላላቅ በዓላት ተከብረዋል ባለፉት ዓመታት። እነዚህ በዓላት በወጣቱ ተሳትፎና ጥረት ምንም እንከን ሳይወጣላቸው የሰላማዊ በሆነ መንገድ ተጠናቀዋል። ይሄ ትልቅ ተሞክሮ ነው። ስለዚህ የሚቀጥሉት ጊዜያትም በእያንዳንዱ የከተማው የእንቅስቃሴ ላይ ወጣቱ ባለቤት ሆኖ ራሱ የሰላሙ የጸጥታው ባለቤት ሆኖ የሚሰራበትን አቅጣጫ ተከትለን የምንሰራ ነው የሚሆነው። ይሄን እየሰራን ግን ሁሉም የህብረተሰብ ደግሞ ክፍል በጋራ ሊከላከለው ወይም ሊታገለው የሚገቡ ጉዳዮች አሉ። ሐዋሳ ከተማ አሁን ሁላችሁም በከተማው እንደምታዩት እጅግ ሰላማዊ፣ ነዋሪዎቿም በሰላም ወጥተው የሚንቀሳቀሱባት፣ ለጎብኚዎችም ምቹ የሆነች ከተማ ናት አሁን ባለንበት ተጨባጭ ሁኔታ። ነገር ግን ይሄንን የከተማዋን ገጽታና አጠቃላይ ስም ሊጎዳ በሚችል መልክ ከተማዋ ላይ የተለያዩ ዘመቻዎች ይካሄዳሉ፣ በተለያዩ ማህበራዊ ሚዲያዎችም ጨምሮ ማለት ነው። ይሄን እውነት ያው ሁሉም አካል ሚዲያውም ጭምር ዛሬም ተዘዋውሮ ቀንም ምሽትም ማረጋገጥ የሚችለው ነው።
እጅግ ሰላማዊ የሆነ ሁኔታ ነው በከተማችን ያለው። ስለዚህ ይሄ ትክክለኛ ያልሆኑ መረጃዎች የሚሰራጩትን ህብረተሰቡም ትግል ሊያደርግባቸው ይገባል። የህዝቦችን አንድነትም ጭምር ሊሸረሽሩ የሚችሉ፣ እርስ በርስ ጥርጣሬ ውስጥ ሊያስገቡ የሚችሉ የተለያዩ እንቅስቃሴዎች ይካሄዳሉ፣ በተለያየ ማህበራዊ ሚዲያዎችም በተለያየ አደረጃጀቶችም ማለት ነው። ስለዚህ ሰላሙን ስናስጠብቅ የመንግስት ድርሻ፣ የከተማ አስተዳደር ድርሻ የራሱን የሚያበረክተው ሆኖ ህብረተሰቡ እነዚህን ጉዳዮች በንቃት እየተከታተለ የሰላሙን ቀጣይነት የማረጋገጥ ጉዳይ በልዩ ትኩረት ሊሰራ ይገባል የሚል እምነት አለኝ። በአጠቃላይ ከሰላምና ደህንነት ጉዳይ ጋር ተያይዞ የሁላችንንም መተባበር ይጠይቃል። የሁሉም ህብረተሰብ ክፍል መደጋገፍ የሚጠይቅበት ወቅት ላይ ነው ያለነው። ነጋዴውም፣ ተማሪውም፣ የመንግስት ሰራተኛውም የሰላም ጉዳይ የምንም ቅድመ ሁኔታ ሳይቀመጥለት ሁሉንም የልማት ስራዎችም የማንኛውም ጉዳዮችን ለማከናወን የሰላም ጉዳይ የመጀመሪያ ስለሆነ እዚህ ላይ ተባብረን የጀመርነውን ስኬት እንድናስቀጥል ነው አንደኛው ትልቁ ጉዳይ ብለን የያዝነው። ሁለተኛው በ2012 በአዲሱ ዓመት ትኩረት ሰጥተን የምንሰራበት ጉዳይ ሁላችሁም እንደምታውቁት የሲዳማ ብሔር የክልልን የመደራጀት ጥያቄ በህገ መንግስቱ መሰረት ጥያቄው ቀርቦ አሁን የደረሰበት ደረጃ የሪፈረንደም ለማካሄድ ቀን ተቆርጦለት የሚገኝበት ወቅት ላይ ነው የምንገኘው። ስለሆነም በቀጣይ ጊዜ 2 ወራት ነው የሚቀሩት ይህ ሂደት ለማከናወን። ህዳር 3 የሪፈረንደም የሚካሄድበት ቀን እንደሆነ በምርጫ ቦርድ ይፋ ተደርጓል። ስለሆነም ይሄ የሚካሄደው ሪፈረንደም ሰላማዊ፣ ህጋዊና ያለምንም እንከን የህዝቡን ጥያቄ በሚመልስ መንገድ እንዲጠናቀቅ ከተማ አስተዳደሩ በልዩ ትኩረት የሚሰራበት ጉዳይ ነው ማለት ነው። ከጊዜው አንጻር ስናይ 2 ወር ነው ያለን። ስለዚህ በዚህ ጊዜ ውስጥ የምርጫ ቦርድ ለከተማ አስተዳደሩ የሚሰጣቸውን ተግባራት በኃላፊነት እየወሰድን ያለ ነው። ከዚህ አንጻር አንዱ ቅድም የጠቀስኩት ሰላምን የማረጋገጥ፣ ደህንነትን የማረጋገጥ ጉዳይ ኃላፊነት ወስደን የምንሰራበት ነው ከሚመለከታቸው አካላት ጋር የሚሆነው። ስለዚህ በተያዘለት አግባብ ህጋዊነቱን ጠብቆ ተጨማሪ ምንም አይነት ዋጋና መስዋዕትነት ሳያስከፍል የህዝቡ ጥያቄ እንዲመለስ የምንሰራበት ጉዳይ ነው የሚሆነው ማለት ነው። ሌላው ጉዳይ በዚህ ከተማ ሶስተኛው ትኩረት አድርገን እንሰራለን ያልነው የህግ የማስከበር ጉዳይ ነው። በነበሩት ጥቂት ወራት ውስጥ ከተማው ላይ ባጋጠመው የጸጥታ ችግር ምክንያት በአንዳንድ ስራዎቻችን ላይ የህግ የማስከበር ተግባሮቻችን የላሉበት ሁኔታ ነበር። በዚህም ምክንያት አንዳንድ ህገወጥ ተግባራት በከተማችን ውስጥ የሚታዩበት ሁኔታ አለ። ስለዚህ ቀጣዩ ጊዜ የህግ የበላይነትን የማረጋገጥ ጉዳይ የመጀመሪያም ተደርጎ የምንሰራው ተግባር ነው የሚሆነው ማለት ነው። ለአብነት ያክል በከተማችን አሁን የሚታዩ አንዳንድ የህገወጥ እንቅስቃሴዎች በተለያዩ ክፍለ ከተሞች ውስጥ ከህገወጥ ግንባታዎችን የማካሄድ፣ ህገወጥ የመሬት ወረራዎችን የማካሄድ፣ እንደዚሁም በንግዱም ዘርፍ ያየን እንደሆነ ህገወጥ ንግድ፣ የኮንትሮባንድ ንግድ እንቅስቃሴ፣ ህጋዊ ነጋዴውም ቢሆን በህጉ መሰረት የተጣለበትን ግብርና ታክስ ያለመክፈል የመሰወር ሁኔታዎች ይታያሉ። እንደዚሁም ከከተማው አንዳንድ እንቅስቃሴዎች ጋር የተቀመጡ ደንቦችን የመጣስ ጉዳይ የሚታይበት ሁኔታ ነው ያለው። ስለሆነም ከተማዋን ወደ ነበረችበት ገጽታዋ ወይም በነበረችበት ስም እንመልሳታለን ስንል ህግንና ስርዓትን በማስከበር ነው የሚሆነው ማለት ነው። ይሄ አስቀድመን ከህብረተሰቡ ጋር በእነዚህ ጉዳዮች ላይ እንዴት ነው የምናርመው፣ እንዴት ህግ እናስከብራለን፣ ህብረተሰቡ ድርሻ ምን ይሆናል፣ የመንግስት ኃላፊነት ምን ይሆናል የሚለው ዝርዝር ውይይቶች የሚኖሩ ነው የሚሆነው። ስለዚህ በየአካባቢው ያሉ ህገወጥ እንቅስቃሴዎችን ራሱ ህብረተሰቡ እያጋለጠ ራሱ ህብረተሰቡ የህግ የማስከበሩን ባለቤትም ጭምር እየሆነ በመንግስት ደረጃ በከተማ ደረጃ የሚጠበቅብንን ኃላፊነት የምንወጣ ነው የሚሆነው ማለት ነው።
ሌላው በከተማችን ሰፋ ብሎ እንደ ስራም በደንብ ወስደን እንሰራለን ብለን የለየነው አንዱ የወጣቶች ስራ እድል ፈጠራ ጉዳይ ነው። አሁን ባለንበት ምዕራፍ በርካታ ስራ አጥ ወጣቶች በከተማችን ውስጥ አሉ። በተለይ የተመረቁ ወጣቶችን ጨምሮ በተለያዩ ዩኒቨርሲቲዎች ቁጥራቸው በከፍተኛ ሁኔታ እየጨመረ ነው ያለው። እንደዚሁም ትምህርታቸውን ወደ ዩኒቨርሲቲ ሳይገቡም ደግሞ ያቋረጡ ወይም ስራ የሌላቸው በቤት ተቀምጠው የሚገኙ በርካታ ወጣቶች በከተማችን አሉ። ስለዚህ በተለመደው መንገድ ጊዜያዊ ስራዎችን እየፈጠርን ወይም መለስተኛ ስራዎችን ብቻ እየፈጠርን የወጣቱን ፍላጎት እናስታግሳለን የሚል እምነት የለንም። ስለዚህ አዳዲስ ተጨማሪ ፕሮጀክቶችን በመፍጠር የተሻለ ገቢ የሚያመነጩበትን የስራ መስኮች ከተለያዩ ከተሞችም ጭምር ልምድ በመውሰድ የምንሰራበት ጉዳይ ነው የሚሆነው። እዚህ ላይ ከተማው ከዚህ ቀደም የጀመራቸው ስራዎች አሉ። የተለያዩ የመስሪያ ቦታዎችን የመስጠት፣ ሼዶችን የመስጠት፣ የብድር አቅርቦት የማመቻቸት የመሳሰሉ ስራዎች እየተሰሩ ቆይተዋል። እነዚህ ያመጡት መልካም ውጤት ቢኖርም አንዳንድ የሚታዩ መታረም ያለባቸው ጉዳዮች አሉ። ሼዶች፣ የመስሪያ ቦታዎች ለወጣቶች ብቻ እንዲውሉ ታሳቢ ተደርጎ የተሰሩ ቢሆንም በእነዚህ መስሪያ ቦታዎችና ሼዶች ውስጥ ግን ስራ አጦች ሳይሆኑ የተለያዩ አካላት፣ ስራም ገቢ ያላቸው አካላት ጭምር ገብተው የሚሰሩበት ሁኔታ እንዳለ የተገመገመበት ሁኔታ ነው ያለው ማለት። ስለ የወጣቶችን ስራ እድል እንፈጥራለን ስንል ፍጹም ነጻ በሆነ መንገድ፣ ፍትሐዊ በሆነ መንገድ ወጣትና ወጣት ብቻ፣ ስራ አጡ ብቻ የሚጠቀምበት፣ አላግባብ ለመጠቀም የሚፈልገውን አካላትም ጭምር ደግሞ በመለየት የምንሰራ ነው የሚሆነው። ከዚህ ጎን ለጎን በቅርብ ጊዜ ውስጥ እየጨመረ የመጣው በከተማችን የጎዳና ላይ የሚያድሩ ወንድሞቻችን ናቸው፣ ልጆቻችን ናቸው። እነዚህ የራሳችን ወንድሞች የሆኑ ህጻናት፣ በእድሜም ደግሞ ስራ ለመስራት እድሜያቸው የደረሱ ወጣቶችም በአሁኑ ወቅት በከተማችን ውስጥ ጎዳና ላይ የሚያድሩበት ሁኔታ ነው ያለው። ይሄ ፍጹም ልብ የሚነካ ነው። እንደ አንድ ዜጋም ጭምር እነዚህ ወንድሞቻችን እህቶቻችን ውጪ እያደሩ እኛ ቤት የምናድርበት ሁኔታ መቆም አለበት ማለት ነው። ይሄን ኃላፊነት ወስደን መስራት አለብን። ይሄ ሲባል እነሱን ወደ አንድ ካምፕ ውስጥ ወይ ወደ አንድ ቦታ ሰብስቦ ምግብ መቀለብ ብቻ ነው ብዬ አልወስድም። ይሄ ዘላቂ መፍትሄም አይደለም። በዚህ መንገድም ውጤታማ እንሆናለን የሚል እምነት የለንም። እንደ ከተማ አስተዳደር እድሜያቸው ለስራ የደረሱ ወጣቶችን ስልጠናም ጭምር በመስጠት የራሳቸው ኑሮ የሚመሰርቱበት፣ ገቢ የሚያመነጩበትን ሁኔታ መፍጠር አለብን የሚል አቅጣጫ ይዘን እየሰራን ያለው። ለዚህ የሚያስፈልግ በጀትም ጭምር ይዘን መድበን በከተማ አስተዳደሩ ሌሎች ባለድርሻ አካላትንም አሳትፈን በጣም ትልቅ ትኩረት ሰጥተን የምንሰራበት ነው የሚሆነው ማለት ነው። ከዚህ ውጪ እድሜያቸው ለስራ ያልደረሱ ህጻናት፣ ጎዳና ላይ የወጡ ልጆች እንደዚሁ ወደ ቤተሰቦቻቸው የሚመለሱበትን ሁኔታ እንፈጥራለን። በዚህ ሂደት ውስጥ የህብረተሰቡ ተሳትፎ እጅግ ያስፈልጋል። የባለድርሻ አካላት ተሳትፎ በጣም አስፈላጊ ነው። እዚህ ላይ ዝርዝር እቅድ አውጥተን የራሱ ፕላን አዘጋጅተን ለህብረተሰቡ ይፋ እናደርጋለን። በዚህ ሂደት ውስጥ አጋዥ አካላትም ጭምር እየተባበሩ እነዚህን ወንድሞቻችን እህቶቻችንን ወደ ተሻለ ኑሮ ማምጣት የቀዳሚ ስራችን ነው የሚሆነው ማለት ነው።